ሰላም፣ እንዴት ናችሁ የተከበራችሁ ተመልካቾቻችን? በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው የፌዴራል ማረሚያ ቤት ኮሚሽን የቴሌቪዥን ፕሮግራም ተጀምሯል። በእምነት ዘላለም አብሬያችሁ ቆይታ አደርጋለሁ። በማረሚያ ቤት የቴሌቪዥን ፕሮግራም የተለያዩ ማረሚያ ተኮር የሆኑ ፕሮግራሞችን ወደ እናንተ እናደርሳለን። ዛሬም እንደተለመደው ሁለት ዋና ዋና ጉዳዮችን ይዘንላችኋል። አስቀድመን ግን በሳምንት ውስጥ የነበሩ አበይት የማረሚያ ቤት ክንውኖችን እንመለከታለን። አብራችሁን ቆዩ። ትምህርቱን በርቀት የትምህርት መርሃ ግብር ሲከታተል የነበረው የሕግ ታራሚ የዋንጫ ተሸላሚ ሆነ። በአልፋ ዩኒቨርሲቲ ኮሌጅ በኢኮኖሚክስ የትምህርት መስክ በመጀመሪያ ዲግሪ የተማረው ታራሚ እንድሪያስ ሙሀባ የዋንጫ ተሸላሚ መሆኑን የቃሊቲ ማረሚያ ማዕከል የማረምና ማነጽ ትምህርትና ስልጠና ማስተባበሪያ ኃላፊ ኮማንደር ሲሳይ ኃይለ ኢየሱስ ገልጸዋል። ታራሚ እንድሪያስ ሙሀባ ከኢኮኖሚክስ ዲፓርትመንት ከጠቅላላ ተማሪዎች አንደኛ መውጣቱንና ከ2014 ተመራቂዎች መካከል ሁለተኛ መውጣቱን የተናገሩት ማስተባበሪያ ኃላፊው፣ መማር አይቻልም ተብሎ በሚታሰብበትና ሰዎች አይደርሱበትም ተብሎ በሚታሰቡበት ቦታ ተምረው ለውጤት ለበቁ ተማሪዎች ዩኒቨርሲቲው የሚሸልመውን ዋንጫ በዚህ ዓመት ታራሚ እንድሪያስ ሙሀባ መውሰዱን ገልጸዋል። ታራሚ እንድሪያስ ሙሀባ በማረሚያ ቤት ውስጥ ለ8 ዓመታት ያሳለፈ ሲሆን በኢኮኖሚክስ የትምህርት መስክ በርቀት ትምህርቱን ተከታትሎ 3.91 ውጤት ማምጣት ችሏል። በማረሚያ ቤት ያለ ትምህርትና ያለ ስራ ተቀምጦ መዋል ጥሩ አለመሆኑን የሚናገረው ታራሚው ከትምህርት ጎን ለጎን የቆዳ ውጤት ስራዎችን እንደሚያከናውንም ተናግሯል። መስራትና መማር አስፈላጊ በመሆኑ በእናቱና በማረሚያ ቤቱ ድጋፍ ተምሮ ለምርቃት መብቃቱን የተናገረው ታራሚ እንድሪያስ ሙሀባ መማር ከቻልን ነገ የተሻለ ደረጃ ላይ እንደርሳለን ይላል።
ጊዜ ይፈልጋል ማጥናት። ከዛ ውጪ በጣም ጥሩ ጥሩ experience ነበር። ትምህርትና ስልጠና፣ በተለይ የማረሚያ ቤቱ ትምህርትና ስልጠና ከፍተኛ እርዳታ ነው ያደርጋሉ። በየትኛውም ሰዓት ላይ በሚመጡበት ሰዓት ላይ ትምህርት ቤቱ ይተባበራል። መፈተን እንድንችል ያደርገናል። Module እንዲገባልን ይደረጋል። በጣም ብዙ የሚከብድ ነገር አለ ከሁኔታውና ከቦታው አንጻር፣ ማለት ሰው ካለበት ሁኔታ አንጻር ትምህርት ላይ focus ለማድረግ ትንሽ ጊዜ ይፈልጋል እና ብዙ የ personal problem ኦችም አሉ ብዙ ሰው ላይ፣ ከገንዘብም አንጻር ከብዙ ነገር ብዙ የሚቸገር ሰው አለ። ግን ያን ሁሉ አልፎ መማር ይቻላል የትኛውም ቦታ ላይ ሆነ።
በምርቃት ስነ ስርዓቱ ላይ ያገኘናቸው የታራሚ እንድሪያስ ሙሀባ እናት ወይዘሮ አማረች ደህኔ ልጃቸው የማዕረግ ተሸላሚ በመሆኑና ኮሌጁ ባዘጋጀው የምረቃ አዳራሽ በመመረቁ የተሰማቸውን ደስታ ገልጸውልናል።
ልጁ ጥሩ ጭንቅላት ያለው ልጅ ነው። ያንን አውቄ ነው እኔም እንዲማር የገፋፋሁት እና ያንን መርዳቱ ራሱ ማረሚያው ይሄ ትልቅ እገዛ ነው። ዋናው እሱ ነው መፈቀዱ፣ ለመማር መፈቀዱ። ከዛም ደግሞ እኔም ሲሄድ ደግሞ በጥሩ ሁኔታ ነው የሚያስተናግዱኝ። መጽሐፍ ስሰጠው ለሱ ሰጥተው አንብቦ አጥንቶ ለዚህ በመብቃቱ በጣም ደስ ይለኛል።
የደቡብ ክልል ማረሚያ ቤቶች አስተዳደር ኮሚሽን በ2014 በጀት ዓመት የተሻለ የስራ አፈጻጸም ለነበራቸው አራት የማረሚያ ተቋማት እውቅና ሰጠ። የክልሉ ማረሚያ ቤቶች አስተዳደር ኮሚሽን ለተከታታይ 2 ቀናት በጎፋ ዞን ሳውላ ከተማ በ2014 በጀት ዓመት እቅድ ሪፖርት አፈጻጸም ግምገማና በ2015 በጀት ዓመት እቅድ ላይ ውይይት ማካሄዱ ይታወሳል። የእውቅና አሰጣጥ መርሃ ግብሩን አስመልክተው ንግግር ያደረጉት የደቡብ ክልል ማረሚያ ቤቶች አስተዳደር ኮሚሽን ኮሚሽነር ሉባባ ጀማል እንደገለጹት፣ ጉባኤው ከመካሄዱ በፊት በክልሉ ባሉ 15 የማረሚያ ተቋማት ባለሙያዎችን በማሰማራት የክትትልና ድጋፍ ስራዎችን ስለመከወናቸው ተናግረዋል። ኮሚሽነሯ አያይዘውም ይህ የእውቅና አሰጣጥ መርሃ ግብር በየዓመቱ እንደሚካሄድ ገልጸው ተቋሙ በቀጣይ ያሉበትን ጉድለቶች እየሸፈነ በማረሚያ ቤቶች ውስጥ የሚታዩ የመልካም አስተዳደር ችግሮችን ነቅሶ በማውጣት የሕግ ታራሚዎች የእርምት ጊዜያቸውን በአግባቡ እንዲያሳልፉና ሰብአዊ መብቶቻቸው እንዲከበሩ መስራት ያስፈልጋል ብለዋል። እውቅና የተሰጣቸው የማረሚያ ተቋማት የጨንቻ፣ የወራቤ፣ የጅንካና የወልቂጤ ማረሚያ ተቋማት ሲሆኑ በ2014 በጀት ዓመት በሰሩት የተሻለ የስራ አፈጻጸም ኮሚሽኑ ላበረከተላቸው የእውቅናና ምስጋና ሽልማት ምስጋናቸውን በማቅረብ በቀጣይ ከዚህ የበለጠ ጠንክረው እንዲሰሩ እንደሚያበረታታቸው ተናግረዋል። በውይይቱ ላይ የተቋሙን የጸጥታ እቅድ በልዩ ሁኔታ ተዘጋጅቶ ያቀረበ ሲሆን ተሳታፊዎችም ሰፊ ውይይት አካሂደውበታል። በተጨማሪም በምክትል ርዕሰ መስተዳደር የጸጥታና ሰላም ቢሮ ኃላፊ አቶ አለማየሁ ባውዲን ጨምሮ ሌሎች የክልሉ የስራ ኃላፊዎች የሳውላ ማረሚያ ተቋምን በመጎብኘት የአረንጓዴ አሻራ ማጠቃለያ መርሃ ግብርን በማሳረፍ ተጠናቋል።
በደቡብ ክልል ማረሚያ ቤቶች አስተዳደር ኮሚሽን የሳውላ ማረሚያ ቤት በእርምት ላይ የሚገኙ የሕግ ታራሚዎች የእርምት ጊዜያቸውን በአግባቡ እያሳለፉ መሆኑ ገለጸ። በደቡብ ክልል ማረሚያ ቤቶች አስተዳደር ኮሚሽን ስር ከሚተዳደሩት 15 ማረሚያ ተቋማት መካከል የሳውላ ማረሚያ ቤት አንዱ ነው። የሳውላ ማረሚያ ቤት አስተዳዳሪ ዋና ኢንስፔክተር አሸብር ኢንሳ እንደሚናገሩት፣ በማረሚያ ቤት ውስጥ በእርምት ላይ የሚገኙ የሕግ ታራሚዎች በፍርድ ቤት ውሳኔ ተፈርዶባቸው ወደ ማረሚያ ቤት ከገቡ ጀምሮ የወንጀልን አስከፊነት ተረድተው እንዲወጡና የበደሉትን የህብረተሰብ ክፍል እንዲክሱ ለማድረግ በማረሚያ ቤት ግቢ ውስጥ ባሉ የልማት ስራዎች ላይ ተሳታፊ ሆነው የስራ ባህል ልምዳቸውን እንዲያዳብሩ በትኩረት ይሰራል ብለዋል። ዋና ኢንስፔክተሩ አያይዘውም በሰሩት ጥፋት ተጸጽተው ዳግም ወደ ወንጀለኝነት ተግባር እንዳይመለሱ ከፍተኛ የሆነ የስነ ልቦና ምክር ሀሳብ እንደሚሰጣቸውና በተቋም ውስጥ ካሉት ሰራተኞች ጋርም ቤተሰባዊ ግንኙነት እንዲፈጥሩ ማድረግ ለማረም ማነጽ ስራው አጋዥ እንደሚሆን ተናግረው፣ የመኖሪያ ቤታቸው ቀደም ሲል የተሰሩ እንደመሆናቸው መጠን በአሁኑ ሰዓት በአዲስ ለመተካት እየተሰራ መሆኑን ተናግረዋል። ታራሚዎች በማረሚያ ቤት ቆይታቸው በመረጡትና በሚፈልጉት የሙያ መስክ ሰልጥነው ቢወጡ ለነገ የተሻለ ሕይወታቸው እንደሚጠቅማቸው የሚናገሩት የሳውላ ማረሚያ ቤት ታራሚዎች፣ ሁሉም በእርምት ላይ የሚገኙ የሕግ ታራሚዎች ተቋሙ በሚያከናውነው የልማት ስራዎች ላይ ተሳታፊ ከመሆናቸው በተጨማሪ በተለያዩ የሙያ መስኮች በማህበራት ተደራጅተው በመስራት የገቢ ምንጭ እንዲኖራቸው በማድረግ ከእርምት በኋላ በተሰማሩበትና በሰለጠኑበት የሙያ መስክ ተሰማርተው እንዲሰሩ የቁጠባ ባህላቸውን ከወዲሁ እንዲያዳብሩ እየተሰራ መሆኑን ተመልክተናል።
ማስታወቂያ። የፌዴራል ማረሚያ ቤት ኮሚሽን ማዕከል ማረሚያ ቤቶች ከሚገኙባቸው የትምህርት ጽሕፈት ቤቶች ጋር በመተባበር ለሕግ ታራሚዎች ከአንደኛ እስከ 12ኛ ክፍል የቀለም ትምህርት እየሰጠ ይገኛል። በ2015 ዓ.ም የትምህርት ዘመንም ይህን አጠናክሮ ለማስቀጠል ዝግጅት በማድረግ ላይ ይገኛል። ስለሆነም ትምህርት አቋርጠው በፌዴራል ማረሚያ ቤት ኮሚሽን ማዕከላት በእርምት ላይ የሚገኙ የሕግ ታራሚዎች ትምህርታቸውን ካቋረጡበት ለማስጀመር የታራሚ ቤተሰቦች በአቅራቢያቸው በሚገኙት ማለትም በአዲስ አበባ ቃሊቲ ማረሚያ ማዕከል፣ ሴቶች ማረፊያና ማረሚያ ማዕከል፣ ዝዋይ ማረሚያ ማዕከል፣ ሸዋሮቢት ማረሚያ ማዕከል፣ ድሬዳዋ ማረሚያ ማዕከል እንዲሁም አዲስ አበባ ሰሜን ሆቴል አጠገብ በሚገኘው የኮሚሽን ዋና መስሪያ ቤት የታራሚዎችን የትምህርት ማስረጃዎች በአካል በመገኘት ወይም በፖስታ ሳጥን ቁጥር 2237 በመላክ እንድታስመዘግቡና እንዲማሩ እንድታደርጉ ጥሪውን ያቀርባል። ለመመዝገብ መሟላት የሚገባቸው መስፈርቶች፦ አንደኛ፣ ትምህርት ያቋረጡበት ኦሪጂናል የትምህርት ማስረጃ። ሁለተኛ፣ የመጀመሪያውን መንፈቅ ዓመት ሲማሩ ቆይተው የታሰሩ ከሆነ ሲማሩ ከነበረበት ትምህርት ቤት የመጀመሪያ መንፈቅ ዓመት ውጤትና መሸኛ ማቅረብ ይኖርባቸዋል። ሶስተኛ፣ ሲማሩ ከነበረበት ትምህርት ቤት ከዕዳ ነፃ መሆናቸውን የሚገልጽ clearance፣ መገጣጠሚያ ደብዳቤ ወይም መሸኛ ማቅረብ ይኖርባቸዋል። የፌዴራል ማረሚያ ቤት ኮሚሽን፣ መማር ለሕግ ታራሚዎች ሰብአዊ መብት ነው።
አሁን ያለውን የማዕከሉን የእርሻ ሁኔታ ወይም አጠቃላይ የልማት ሁኔታ ወደ ዘመናዊነት በመቀየር center of excellence ወይም ደግሞ የተሞክሮ ማዕከል እንዲሆን የሚፈለግበት ሁኔታ አለና በዚህ በጀት ዓመት ባለፈው በአሸባሪው የህወሓት ቡድን ከተማው ተይዞ የነበረበትና ማረሚያ ቤቱ ወደ ዝዋይ ማረሚያ ቤት evacuate አድርጎ የነበረበት ሁኔታ አለ። ከዛ ከተመለሰ በኋላ ወደ ቀደመ ነባራዊ ሁኔታው ማረሚያ ቤቱ ከተመለሰ በኋላ ምን ምን ስራዎች እየተሰሩ ነው፣ የልማት ስራውስ ያለበት ሁኔታ ምንድን ነው የሚለውን ነገር ማየት አስፈላጊ ሆኖ በመገኘቱ እንደ ተቋም የተቋሙ ከፍተኛ አመራር እና የ ATI የ Agriculture Transformation Institute ባለሙያዎች ባለፈው observe ሲያደርጉበት የነበረበት ሁኔታ አለ። ስለዚህ ከተለምዶ አሰራር ወደ ተሻለ እና ምርትና ምርታማነትን ማሳደግ በሚቻልበት ሁኔታ ላይ ምን ያህል እንቅስቃሴ አለ የሚለውን ነገር ለመመልከት የተያዘ ፕሮግራም ነው።
በ2014 ካቀድናቸው ዋና ዋና ስራዎች አንዱ በተለይ እዚህ ሸዋ ሮቢትና ዝዋይ ላይ ሰፋፊ የግብርና ማሳዎች ያሉ ስለሆነ እና መንግስትም ባስቀመጠው አቅጣጫ መሰረት በዘንድሮ ክረምት ማሳ ያው ለእርሻ የሚሆን በተቻለ መጠን በሰብል እንዲሸፈን በተቀመጠው አቅጣጫ መሰረት ይህንን ለማሳካት ሰፊ ጥረት ሲደረግ የነበረበት ሁኔታ ነው የነበረው። በዚህ መሰረትም እዚህ ሸዋ ሮቢት ከዚህ በፊት ያው ሲታረስ ከነበረው በእጥፍ ያው በዙሪያ ያሉት መሬቶችን በሙሉ ለማረስ ጥረት ተደርጓል።
በዚህ በጀት ዓመት መጀመሪያ በበጋው ወቅት ያመረትናቸው ምርቶች የተሰበሰቡበት ሁኔታ አለ። የቋሚ አትክልት ማንጎ፣ የተለያዩ የማንጎ ዝርያዎች ምርት የነበረበት ሁኔታ አለ። እሱ already harvest የተደረገበት ሁኔታ አለ። ከዛም ባለፈ በበጀት ዓመቱ በቆሎ ወደ 7 ሄክታር፣ 6.89 አካባቢ ነው፣ almost 7 ሄክታር ማለት ነው። እሱ ለማህበረሰቡ በተመጣጣኝ ዋጋ በእሸት መልክ እንዲቀርብ የተደረገበት ሁኔታ አለ። ከዛ በኋላ ደግሞ በአሁኑ ሰዓት 49.15 ሄክታር የሚሆን በማሾ ይህንን ግቢ ጨምሮ ማለት ነው። እዚህ ግቢ ውስጥ አሁን ያለንበት አዲሱ የማረሚያ ህንፃ ግቢ ውስጥ 9.5 ሄክታር አሁን በምናየው መልክ ምንም አይነት ቀጣይ ለአበባና ለተለያዩ አትክልቶች መትከያ የሚሆነውም ጭምር የግንባታ ስራው እስከሚጠናቀቅ ድረስ ልማት ላይ መዋል አለበት ብለን አስበን committed ሆነን የሰራናቸው ስራዎች ናቸው።
እኛ ጋር ብዙ ታራሚ ነው የሚሰራው። አሁን ዛሬ እኳ ለምሳሌ ያህል 132 ነው የመጣ ነው እና ያው ብዙ ነው፣ የኛ ዞን ብዙ ታራሚ ነው የሚወጣው። በየቀኑም ያው እየጨመረም እየቀነሰም ያወጣል። የተለያዩ ጉዳዮች ስለሚያጋጥሙት ያው የጤና ጉዳይም የእረፍት ጉዳይም ስለሚወስድ እንጂ በየቀኑ ያው ብዙ ይሆን ከ130 እስከ 120 እየሆነ ነው። አሁን ዛሬ እኳ ለ130 ሆነን የወጣ ነው።
ዘንድሮ እንግዲህ ያለው በተለየ ሁሉ ማሳ ለእርሻ የሚሆነውን የሸፈን ነው። እሱም አሁን በእድገት ደረጃ ያለ ስለሆነ ያለበት ደረጃ በጋራ ያው አይተን ገምግመን ከዚህ በኋላ ለቀጣይ ሰብል ምርት ጊዜ የሰብል አይነቱንም እንደገና ደግሞ ወቅቱንም በጋራ ከኢትዮጵያ ግብርና ትራንስፎርሜሽን ኤጀንሲ ጋር ይህን ከአካባቢው ግብርና ጋር በመሆን አቀናጅተን ይህን አካባቢ ማረሚያ ማዕከሉ ከማረም ማነጽ በተጨማሪ የምርትና የትምህርት ማዕከል ለማድረግ ታስቦ የሚሰራውን።
ከማረሚያ ቤቱ ጋራ በማረሚያ ቤት ውስጥ ያሉትን አጠቃላይ የግብርና ተግባራቶች ላይ ዝርዝር ጥናት አካሂደናል። ከጥናቱ ተነስተን አንድ አምስት የትኩረት አቅጣጫዎችን ለይተናል። በነዛ ውስጥም በተለይ በአትክልትና ፍራፍሬ፣ በመስኖ ልማትና በንብ ሀብት ልማት እንዲሁም በእንስሳት ሀብት ልማት ላይ ምን ምን ስራዎች መሰራት እንዳለባቸው ዝርዝር ጥናት አካሂደን already ለተቋሙ አቅርበናል። በተቋሙ ጋራም agreement ወስዷል። ከዚህ በኋላ ወደ ዝርዝር ስራ ውስጥ የምንገባበት ሁኔታ ነው የሚፈጠረው።
አንድ ምርት ከዚህ ካለው ማህበረሰብ ውጪ ወዴትም አንወስድም። እኛ ለየት የሚያደርገው ይሄ ነው። እዚህ ያለው ማህበረሰብ ነው መረጋጋት አለበት ብለን የምናምነውና ለዚህ እየተጠቀምነው ያለንበት ሁኔታ አለ እና በዚህ ወር መጨረሻ አካባቢ በቆሎውን አሁንም በእሸት መልክ ለማህበረሰቡ በተመጣጣኝ ዋጋ የምናቀርብ ይሆናል ማለት ነው። አንድ ነገር ማንሳት የምፈልገው ማሾ የዘራ ነው ከ49 ነጥብ ምናምን ውስጥ ማሾ ብቻውን ምርቱ foreign currency ከማምጣቱም ባለፈ ለምናረባቸው ከብቶች ወይም የወተት ላሞችና የስጋ በሬዎች ለቀለብ የሚውል ነው። ስለዚህ ለአፈር ልምላሜ ይጠቅማል። ከዛም ሲያልፍ ገለባው ለከብት መኖ ይሆናል። የወተት መጠንን ይጨምራል፣ ጥራትንም ይጨምራል።
ያው በጦርነቱ ምክንያት ይሄ አካባቢ ያው መፈናቀል የደረሰበት ያው የህወሓት ከፍተኛ ጥቃት አድርጎ ይሄን ማዕከል የተቆጣጠረበትና ብዙ ውድመት የደረሰበት አካባቢ ነው። ይሄ በዚህ ሂደት በዚህ ቁርጠኝነት ይሄ ጉዳት ደርሶ ይሄ ችግር እያለ ይሄን ማዕከል ልዩ የሚያደርገው ምንድነው? ሰራተኛው፣ አባሉ፣ ታራሚው፣ አመራሩ ለዚህ ሁሉ መነሳሳት የአካባቢው ህብረተሰብም እዚህ ማዕከል ያሉ ሰራተኞች አባላትና አመራሩም ታራሚውም በጣም የተቀናጀ ጥረት የሚያደርግ ስለሆነ ለየት ያደርጓል። በዚህም ደግሞ ይሄው ውጤት እየመጣ ያለ ስለሆነ ይሄንን አጠናክረን ነው የምንቀጥለው።
ይሄን ስንሰራ ከአማራ ብሔራዊ ክልላዊ መንግስት የኤቴ ቅርንጫፍ ጋራ በዋነኛነት ደግሞ በፌዴራል መንግስት ካለው የኤቴ headquarter ጋር በጋራ ሆነን በተለያዩ ምርጥ ዝርያዎች እና የውሃ አቅርቦቱም በተቻለ መጠን የተሳለጠ እንዲሆን በማድረግ በአመት ውስጥ ሁለትና ሶስት ማምረት ወደምንችልበት ለመሄድ ይህን ታሳቢ አድርጎ የተደረገ ጉብኝት በመሆኑ ከጉብኝቱ የወሰድናቸውን ግብዓቶች ጭምር በመጠቀም የበለጠ ለቀጣይ የተሻለ ስራዎችን ለመስራት የምንተጋበት አጋጣሚ ነው ብሎ መውሰድ ይቻላል።
በጣም በሚገርም ሁኔታ እንግዲህ የሸዋሮቢትን ያየሁት በብዙ መንገድ በጣም ገና ያልተሰራበት ብዙ ሀብት አለው። አንደኛ ሰፊ የሆነ ቆንጆ የሆነ agro ecology ያለው፣ agro ecology ስነ ምህዳር ቀጠና ማለት ነው። ለማንኛውም ሰብሎች ተስማሚ ሊሆን የሚችል፣ በተለይ ከዚህ ከቆላ ፍራፍሬና አትክልት ልማት ጋር ተያይዞ እነዚህን ስራዎች ለመስራት የሚያስችል ሰፊ እድል አለው። ሁለተኛ ጥሩ የውሃ ሀብት ልማት አለው። ሶስተኛ ሰፊ ጉልበትም አለው እና በዚህ መካከል ላይ አዳዲስ አሰራሮችን አንድ ላይ ካስተሳሰርን እርግጠኛ ሆኜ የምነግርሽ በጣም ከፍተኛ የሆነ ሀብት ከዚህ ማዕከል ውስጥ ማግኘት እንደሚቻል የሚያሳዩ ነገሮች ስላሉ እነኚህ ነገሮች በቀጣይ ወደ ስራ ማስገባት ይጠይቀናል ማለት ነው።
የግብርና ባለሙያዎች አሉ። እነሱ ይመጡና ያው ያሳዩናል፣ ያግዙናል። የማያውቁ ልጆች እኳ እኔ እኮ አሁን ግብርና ሙያ አላውቅም ነበረ። ያው እዚህ መጥቼ ሙያዬን አዳብሬያለሁኝ። ያው ከዚህ በኋላ አዝምሬ ሰርቼ መብላት እችላለሁ ብዬ ራሴን ያው በመተማመን ገልጻለሁ።
በትክክል በቃ ወደ ቀድሞ ሳይሆን ከቀድሞ በተሻለ አይነት ሁኔታ ለመግባት ከፍተኛ ጥረት እየተደረገ ነው ያለው። እንደምታውቂው ይሄ አሁን ግብርና ቀድሞ በዚህ አይነት ልክ አይደለም፣ በጣም በእጅጉ ነው የተለወጠው። እንደ በፊቱ ደግሞ traditional ግብርና ብቻ አናደርግም ከዚህ በኋላ። ይሄን ወደ ግብርና፣ ዘመናዊ ግብርና በቴክኖሎጂ የሚታገዝ፣ በግብአት የሚጠቀም፣ ለታራሚዎቻችን ግብርና ዝም ብሎ ጠቀሜታውና ግብርና ስራው ማሳየት ብቻ ሳይሆን ቴክኖሎጂ ከዚህ ቀስሞ ከዛ በኋላ በሚወጡበት ጊዜ የዚህ ተጠቃሚ እንዲሆን ተቀጥሮም ራሳቸውን ኢንቨስትመንት ፈጥሮም በጋራ ተደራጅቶም ሊሰሩ የሚችሉበት ሁኔታዎችም ለመፍጠር፣ እዚህ ያሉ መለስተኛ ገቢ እያገኙ ከዚህ በኋላ ግን በሚወጡበት ጊዜ በዛው መስመር ጠንክሮ እንዲሄዱ መነሳሳት አለ።
አንዳንዴ ግቢ ውስጥ ስትቀመጪ የአእምሮ ጭንቀት፣ የአእምሮ ድብርት ይይዝሻል እና ወጥተው እንደኛ ሰርተው ንጹህ አየር ተቀብለው ቢገቡ ወደ ማረሚያ ቤት ወደ ዞን ቢገቡ የተሻለ ይሆናል ብዬ ነው እኔ የማስተላልፈው።
ከእሁድ በስተቀር ሁሉም ቀኖች ስራ ናቸው። እኛ ጋር እስከ ቀኑ 11 ሰዓት ድረስ ስራ ናቸው። እንደዛም እንደመሆናቸው መጠን ቢያንስ በቀን እስከ 150 ሊደርስ የሚችል ሰው እየተሳተፈ ያለበት ሁኔታ አለ። ሲቀንስ እስከ 100 የሚደርስበት ሁኔታ አለ። ሲጨምር ደግሞ እስከ 150 ሰው ከታራሚዎች በተጨማሪ የሌሎችም የስራ እድል ተፈጥሮላቸው በቋሚነት እዚህ እየሰሩ ያሉበት ሁኔታ አለ።
የፌዴራል ማረሚያ ቤት ኮሚሽን የቴሌቪዥን ፕሮግራምን ነው እየተከታተላችሁ የምትገኙት። አብራችሁንም ስለሆናችሁ ከልብ እናመሰግናለን። ከዚህ ቀደም በኢሉባቦር ዞን መቱ ማረሚያ ቤት ተገኝተን የተለያዩ ተሞክሮዎችን ስናስመለክታችሁ ነበረ። አሁንም በዚሁ ማረሚያ ተቋም እንገኝና በዚህ ማረሚያ ተቋም ውስጥ የሚገኙ አባላት መኖሪያ ቤት ተሰርቶ ለነሱ ተሰጥቷልና እዛው ማረሚያ ቤት ውስጥ እየኖሩ ታራሚውን ያገለግላሉ። ይህ ደግሞ ለአባላቱም ለማረሚያ ቤቱም የተለየ ጥቅም እንዳለው ተመልክተናል። እስኪ ስለሱ እንመልከት።
ታራሚዎችን ማረም፣ ማነጽ እና የነሱን ጭንቅላት ጥሩ አድርጎ ማውጣት ማለት ነው። ይሄንን አለው ማለት ነው።
ከስልጠና ቦታ እዚህ ነው የደረሰ፣ ኢሉባቦር ነው የደረሰኝ።
ከዛ መጣሁ። እዛ እንትን ጥበቃ ላይ ነው ያለሁት። ከዛን ከጥበቃ ወደ ዘብ ኃላፊ አለፍኩኝ። ከዛን ትዳር ያዝኩኝ። ስራ ከገባሁኝ 10 አመት ሞልቻለሁ። ታወቅ ከዛን አልቆየንም ተጋባን። 7 አመት ምናምን ሞልቼ እቺ አንድ ልጅ ወለድኩኝ። አሁን 3 አመት ሊሞላት ነው፣ 4 አመት ሊሞላት ነው። 3 አመት ነው የወለድኩባት እቺኛዋ ማለት ነው። ሁለት ልጅ አለኝ።
ይሄ መኖሪያ ቤት የሚሰጠው ለጥበቃ አባል ነው። ጥበቃ አባላት ከ60 በላይ ጥበቃ አባላት ቦታ ተሰጥቷቸው፣ ቤት ተሰጥቷቸው እዚሁ አካባቢ እየኖሩ ነው። በዚህ ሰዓት ሲኖሩ የሚሰሩት ስራ አንድ ለጥበቃውም፣ ሁለተኛ ለቦታው ቦታውን ይዞ ለመኖር፣ ሌላ ሰው ውስጡ ገብቶ እንደፈለገ ወዳና ወዲህ እንዳይሄድ እንዲጠብቁ ተብሎ የተሰጠ ቦታ ነው ማለት ነው። ስለዚህ ይሄ የጥበቃ ቦታ አንድ አባል ወደ ሌላ ቦታ ሄዶ ወደ ሌላ መንደር ውስጥ ወይም ከሌላ ህብረተሰብ ጋር ተቀላቅሎ ላልሆነ ወጪ እንዳይዳረግ፣ ግፋቢል አሁን እዚህ የሚኖሩት ጥበቃ አባላት ከ100 ብር እስከ 150፣ ውጪ ቢኖሩ ግን ከ500 ብር በላይ ነው ክራይ አሁን እዚህ አካባቢ ያለው ማለት ነው እኛ የምናውቀው። ግን ይሄንን ያለውትን እንትኑን save ለማድረግ፣ የራሱን ኑሮ ለመኖር፣ ጥሩ ኑሮ ለመኖርም፣ አሪፍ life ደግሞ ለማሳለፍ አንድ ላይ እነዚህ ልጆች ያሉትን አሁን ልጆች እነዚህ ልጆች አብረው ነው ያደጉት። አብሮ ማደግ ደግሞ ብዙ ትዝታዎች፣ ብዙ ታሪኮችን ያሳልፋሉ ማለት ነው በዚሁ አካባቢ ማለት ነው። ስለዚህ እዚሁ ነው የሚማሩት፣ ግማሹ እዚሁ ነው የሚማሩት፣ እዚሁ ማረሚያ ቤት ማለት ነው። አቅም ያለው ደግሞ ወደ ውጭ ማስተማርም ይችላል። ግን አንድ ለራሳቸው ኑሮ በአሁኑ ኑሮ ውድነት ራሱ በዚህ save ለማድረግ ጥሩ ኑሮ እየኖሩ መሆኑን እንደዛ ነው የሚገነዘበው።
እኔ ማረሚያ ቤት ይህንን ቤት ካመቻቸልኝ እኔ በጣም ደስታ ይሰማኛል። ሌላ ግቢና ውጪ ብንኖር በጣም ወጪ አለው። አሁን እዚህ ከገባን እኛ ምንም በቃ ክራም ትንሽ ነው፣ ክራዩም ትንሽ ነው፣ የውሃም ለራሳችን ነው የምንከፍለው። ትንሽ ነው በቃ ኑሮ በጣም ይመቻል።
ብዙ ባጀት የማይጠይቅ አሉ አይደል? ቆርቆሮ ምን ምስማር ያው መስሪያ ቤት ነው የሚችለው። አቅም ደግሞ ማነው ታራሚው ራሱ እያገዛቸው እርስ ራሳቸው ደግሞ አንዳንድ ነገር አድርገው ነው እንጂ መንግስት በጅቶ ወይንም ሌላ ነገር ከሌላ እንትን መጥቶ አይደለም። እዚሁ እርስ በርስ ያለው ካለው ላይ አምጥተን ማለት ነው። ያው መንግስት በሰጠው ላይ ትንሽ ትንሽ እንትን አድርገን የተሰራ ስራ ነው እና ግፋቢል ከ4 ዓመት እስከ 5 ዓመት የቆየ አለ። አሁን ባለፈው በዘንድሮ የሰራ ነው አሉ። እንደገና ደግሞ የቆየ አሁን እዚሁ ላይ የተሰራ ቆርቆሮ ቤት አለ፣ እዛው የገቡ አሉ።
መስፈርት አለው የእንትኑ ማረሚያ ቤቱ እንትኑ ራሱ እንትን አለው። መስፈርት በመስፈርት ነው። መውጣት ውጡ ባሉበት ሰዓት ነው መውጣት ይቻላል። እንደዛ ነው እንትናችን ውላችን። እስከዛ ኑሩ ነው የተባልነው።
አመራር ቤት ተብሎ የተሰራ አለ። አሁን የተቀረጸውን ብታይ አሁን ሌላ አመራር ከሌላ ቦታ ቢመጣ እዚሁ ቤት ነው የሚገባው ማለት ነው እንጂ ገና ቤት ፍለጋ ወይንም የሆነ ነገር አገኛለሁ ብሎ ክራይ እንግዲህ እንደሚታወቀው ከተማ ውስጥ ውድ ነው። ስለዚህ ለዚህ አዘጋጅተን ያስቀመጥነው ራሱ መኖሩን ነው።
ለማረሚያ ቤቱ ስራ እንሰራለን። የማረሚያ ቤት ንብረት ብዙ ንብረት ነው እዚህ ግቢ ውስጥ ያለው። እንትን እንላለን፣ እንናገራለን። ሰዎቹም ግቢ መግባት ከፈለጉ ልጆች ምናምን ከብት ምናምን ሰው ሲለቅ ማለት ነው ከውጭ ወደዚህ ይለቃሉ ለሳር ብለው፣ እኛ ደግሞ እንመልሳለን። ማረሚያ ቤቱን በደንብ ነው የምንጠብቀው። የሆነ ነገርም ከደረሰባቸው ወዲያውኑ ሮጠን ግቢ የምንገባውና አንድ ነገር የምናረጋጋው ማለት ነው።
እንዳመጣጣቸው ሰው እንዳመጣጡ ያገኛል። ጎበዝ ከሆነ ደግሞ የሚሰራ ካለ መሬት አለ፣ አሁን አለው ማረሚያ ቤቱ መሬት አለው። አንድ መሬቱን ለማስጠበቅ ነው እኛ የተደረገው። ማረሚያ ቤቱ ይህንን የሰራው መሬቱን ይዞ ለመኖር ይህንን ዳርቻ ነው ያስያዝ ነው ማለት ነው። በዛ ዳርቻ ምንም ነገር ከብት፣ ሰው፣ ማንም እንዳይገባ አድርገን የተሰራ ስራ ነው ማለት ነው።
ማረሚያ ቤቱ እኛ ለማረሚያ ቤት ቅርብ መሆናችን አንድ ነገር ከደረሰ ሮጠን እንደርሳለን። ለእኛ ደግሞ ለልጆቻችን ልጆቻችን ለማጥባት ስራ ገብተን ምሳ በሰዓት ገብተን አይርቅም፣ ወጪ አናወጣም፣ የባጃጅ የታክሲ ምናምን አናወጣም። ቶሎ መተን በልተን ወደ ስራችን መመለስ፣ ልጃችን እናጠባለን። ሮጠን መተን ተደውሎልን አንድ ደቂቃ አንቆይም፣ ገብተን አጥብተን ወደ ስራ፣ ስራም አይጎዳም እኛም
ውል አለው፣ ስምምነት አለው፣ የክፍያ ጊዜ አለው። ያው ትንሽም ብትሆን ህግ አለው፣ የራሱ ህግ። ይሄ ደግሞ ያው የመንግስት ቤት ስለሆነ የመንግስት ይዞታ ስለሆነ ያለ ህግ የሚደረግ ነገር ምንም ነገር ስለሌለ ያው ውሉ በውሉ ሰዓት ይፈርማል፣ ይከፍላል፣ ይኖራል። ዋነኛው የነሱ መኖር አንድ የሆነ ኮሽታ ራሱ ቢኖር ለታራሚው ጋር ወይንም ለጥበቃው ቶሎ ለመድረስ ቶሎ ደርሶ ያለውን ነገር ለማረጋጋት አባል ያስፈልጋል። ገና ከሌላ ከሁለት ማነው ከ3 ኪሎ ሜትር 4 ኪሎ ሜትር ከመምጣትና ከ50 ሜትር እዚህ ደርሶ አንድ ነገርን ማረጋጋት የተለያየ ነው። ስለዚህ ለጥበቃው ነው የሚያስፈልገው። በተለይ ለጥበቃው ይሄ አባል እዚህ መኖሩ በጣም አስፈላጊ ነው። ስለዚህ ለጥበቃው ነው። ሁለተኛ ደግሞ አንድ ላይ መኖሩ ራሱ ለነሱ ደግሞ አንድ ላይ መኖር ለአመት በዓል ሲመጣ እዚህ ላይ አንድ ላይ get together አሳልፈው ብዙ ነገር የሚያሳልፉበት ቦታ ማለት ነው። እዚሁ ላይ የጋራ ስራችን ያው በብዛት ልማት ነው። አንድ ልማት ጥበቃ ነው፣ ልማት ነው ያለውን ይሄንን የለማውን ነገር የሚታየው ይሄንን እዚህ ያለው አባል ነው ማለት ነው የሰራው። አባልና ታራሚው አንድ ላይ ተባብሮ አንድ ላይ ሆኖ አንድ ላይ ትዕዛዝ ሲወርድ ከላይም ከታችም ሲመጣ አንድ ላይ ተረራርቶ ይህንን ሁሉ ያለውን ይህንን ሙዝ፣ አናናስ ምን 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 ያለውን ነገር በዚሁ አባል ነው የተሰራው ማለት ነው። እና በዚህ አባልና በዚህ ታራሚው እዚህ ውስጥ ግቢ ውስጥ ባለው ማለት ነው። ስለዚህ ይሄ አንዳችንን ወይንም ሌላኛው ሰርቶ ሌላኛው ሳይሰራ የተቀምጦ የሚተያይበት ቦታ አይደለም ማለት ነው። ሁሉም በየፊናው እየሮጠ እየሰራ ይህንን ቆንጆ የሚመስለውን ነገር የሰራ ነው እኛው ራሳችን በራሳችን ስለሆነ ለዚህ ነው ማረሚያ ቤቱና የአባላቱ ግንኙነት ይሄ ነው ማለት።
ለዛሬ የነበረን ቆይታ የተመለከታችሁትን ይመስል ነበር። በእምነት ዘላለም አብሬያችሁ ቆይታ አደረግኩኝ። በቀጣይ ሳምንት በሌሎች የማረሚያ ቤት ጉዳዮች እንገናኛለን። የሳምንት ሰው ይበለን።